በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ባለፈው በክፍል 5 ትምህርታችን ስለ ቤተ ክርስቲያን ሕግና ሥርዓት አጠቃላይ እንደ መግቢያ ተምረናል። በዛሬው በክፍል 6 ትምህርታችን ደግሞ ሕግ ምን ማለት እንደሆነ ስያሜና ትርጉሙን ጨምሮ እንማራለን። አምላካችን እግዚአብሔር ማስተዋሉን ያድለን። ሕግ ሀገገ፣ ደነገገ፣ ሕግ ሰራ ከሚለው የግዕዝ ቃል የተገኘ ስም ነው። ስለዚህ ሕግ ማለት ድንጋጌ ወይም ውሳኔ ማለት ነው። ሕግ ለማድረግ የሚፈቅድ ላለማድረግም የሚከለክል መካሪና አስታዋሽ አዛዥም ነው። ከሕግጋት መካከል የታወቁት አስርቱ ቃላት ሲሆኑ ከእነርሱ ሌላ ሕግ በሚለው ስም የሚጠሩት ዋና ዋናዎቹ የሚከተሉት ናቸው። የመጀመሪያዎቹ አምስቱ የሙሴ መጻሕፍት፣ የብሉይ ኪዳን መጻሕፍት በሙሉ፣ በብሉይም ሆነ በአዲስ ኪዳን መጻሕፍት ውስጥ ተጠቅሰው የሚገኙት ልዩ ልዩ ትእዛዛት ወዘተርፈ ሕግ በሚለው ስያሜ ይጠራሉ። ጠቅለል ባለ መልኩ ሲገለጥ የእምነት ሕግ የሚባለው በመጽሐፍ ቅዱስ ውስጥ ተጠቅሶ የሚገኝ ልዑል እግዚአብሔር በወዳጆቹ አማካኝነት ሁላችን እንድንመራበት የሰጠን መመሪያ ነው። ሕግህ ለእግሬ መብራት ለመንገዴም ብርሃን ነው። መዝሙረ ዳዊት 118 ቁጥር 105። ሕግ ለምን ተሰጠ ወይንም እንዴት ተሰጠ ለሚለው ጥያቄ ሰው በተፈጥሮ አዋቂና አስተዋይ ሆኖ የተፈጠረ በመሆኑ በጽሑፍ የተዘጋጀ ሕግ ሳያስፈልገው በተፈጥሮ በተሰጠው ጸጋ በሕገ ልቡና ብዙ ዘመናትን በግምት ወደ 3844 የሚጠጉ ዓመታትን ቢያሳልፍም መንፈሳዊም ሆነ ጠቃሚ የሆነ ስጋዊ ውጤት ባለማስገኘቱ ለኃጢአትና የኃጢአት ውጤት ለሆነው ለመከራ ወይንም ለሞት በመጋለጡ በተሰጠው ልቡናዊ ሕግ ሊቀጥልም ባለመቻሉ በጽሑፍ የተቀነባበረ ሕግ ግድ አስፈላጊ ሆኗል። በመሆኑም ሕገ ኦሪትና ሕገ ወንጌል በመባል የሚታወቁት ሕግጋት ተሰጡት። ከነዚህ የጽሑፍ ሕጎች በፊት ግን በሕገ ልቡና እያሉ ለአዳምና ለሔዋን ዕፀ በለስን እንዳይበሉ ያስጠነቀቀበት የቃል ትእዛዝን ሰጥቷቸው ነበረ። ስለዚህ በጽሑፍ አይስፈር እንጂ አዳምንና ሔዋንን ዕፀ በለስን እንዳትበሉ በበላችሁ ጊዜ ትሞታላችሁ በማለት የቃል ትእዛዝ ወይንም ሕግ ሰጥቷቸው ነበር ማለት ነው። እነዚህ ሁለት ሕግጋት ብሉይ ኪዳንና ሐዲስ ኪዳን ማለት ነው፣ ለሰው ልጅ መንፈሳዊውንና ስጋዊውን ሕይወቱን በትክክል እንዲመራባቸው ክፉና ደጉን ለይቶ በማወቅ ራሱን ሊጠብቅባቸው ፈጣሪውን በትክክል አውቆ በአምልኮቱ ጸንቶ የዘላለም መንግሥት ተሳታፊ እንዲሆን በአጠቃላይ በምድር መሰሉን ሰውን አክብሮ አፍቅሮና ተረዳድቶ በማህበራዊ ሕይወት በሰላምና በበጎ ምግባር በአምልኮተ እግዚአብሔር ተወስኖ በመኖር የሰማያዊው የዘላለም ሕይወት ባለቤት እንዲሆን የተሰጡት ሕጎች ናቸው ማለት ነው። የሕግ ጥቅም ሕጎችን እኛ የምንጠብቃቸው አይደለም፣ ነገር ግን ሕጎች ራሳቸው እኛን ይጠብቁናል ይላል አረጋዊ መንፈሳዊ ድርሳን 33 ገጽ 177። ሕግ ጠባቂውን ይጠብቃል እንደሚባለው ለሰው ልጅ በስጋዊውም ሆነ በመንፈሳዊው የሕይወቱ ጠባቂ ነው። የሰው ኑሮ ጣዕም የሚኖረው መጠንና ገደብ ሲኖረው ነው። በመሆኑም ሕይወት የሚመጠነውና ወሰን የሚኖረው በሕግ ነው። ብዙ ጊዜ ሕግና ስርዓት እርስ በርሳቸው ይወራረሳሉ። ምን ማለት ነው? ስርዓት ሕግ በሚለው ቃል ሊጠራ ይችላል። ሕግም ስርዓት በሚለው ሊጠራ ይችላል። የሰው ልጅ በትክክል መብቱ የሚጠበቀው ሰብአዊ ክብሩን የሚያገኘው በሕግ ጠበቃነት ነው። ኃይለኛው ደካማውን፣ ጤነኛው ሕመምተኛውን፣ ሀብታሙ ድሃውን እንዳይጫነውና እንዳያጠቃው እንዳይበድለውም ሁሉም እንዳቅሙ መብቱ ተጠብቆ በሰላምና በእኩልነት እንዲኖር የሚደረገው በሕግ ዓይን ሁሉም አንድ ነው። ሕግ የድሆችም ሆነ የሀብታሞች፣ የደካሞችም ሆነ የኃይለኞች አለኝታ ነው፣ ጠበቃም ነው። ሕግ ከሌለ ሕይወት ሁሉ ጨው የሌለው ወጥ ይሆናል፣ ልጓም የሌለው ፈረስም ይሆናል፣ ጣዕምና ለዛም አይኖረውም። በአጠቃላይ ፍጥረት ሁሉ ጠባቂ የሌለው የተበተነ መንጋ ይሆናል ማለት ነው ሕግ ከሌለ። ሕግ በሁለት ታላላቅ ክፍሎች ቢከፈልም ምንጩ ግን አንድ ነው። መንፈሳዊ ሕግና ስጋዊ ሕግ የሚባሉት ናቸው ሁለቱ ክፍሎች። መንፈሳዊ ሕግ የተዘጋጀው ፍጹም የሆነ ጥበብ ካለው ከጥበብ ባለቤት ከእግዚአብሔር ነው። ሕጉም እንደ ባለቤቱ ፍጹምና ሚዛናዊ ነው። መሻሻል መስተካከልም አያስፈልገውም። በቦታና በዘመን ሂደት የሚጨመርና የሚቀነስ አስተያየትም የሚሰጥበት አይደለም። ለእውቀቱ ወሰን በሌለው ሁሉን በሚችል በዘላለም አምላክ በእግዚአብሔር አንድ ጊዜ በፍጹምነት ስለተደነገገ ወይንም ስለተሰራ ፍጹም እንደሆነ ይኖራል። የእግዚአብሔር ሕግ ፍጹም ነው፣ ነፍስም ይመልሳል። የእግዚአብሔር ሥርዓት ቅን ነው፣ ልብንም ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንንም ያበራል። መዝሙር 18 ቁጥር 8። ስጋዊ ሕግ። የስጋዊ ሕግ ምንጩ መንፈሳዊ ሕግ ወይም ቅዱሳት መጻሕፍት ቢሆንም ዕውቀታቸው ውሱን በሆነ በስጋውያን ሰዎች ስለሚዘጋጅ ወይንም ስለሚቀነባበር ሰዎች ለአገዛዛቸውና ለስጋዊ ሕይወታቸው እንዲስማማ አድርገው ስለሚያዘጋጁት ጉድለት አለበት። ፍጹም የሆነ ሚዛናዊ ሊሆንም አይችልም። ስለዚህም ከቦታ ቦታ፣ ከዘመን ዘመን ወይም ከጊዜ ጊዜ ሲለያይ እንደየዘመኑ እንደየአካባቢው እድገትና የህብረተሰቡ ንቃተ ሕሊና ሲሻሻል፣ ሲቀነስ፣ ሲጨመር ይታያል ማለት ነው። ሰው ፍጹም ባለመሆኑ ፍጹም የሆነ ነገር ሊያስገኝ አይችልም። በመሆኑም በዓለማችን በየዘመናቱ የልዩ ልዩ ህብረተሰብ የመተዳደሪያ ህግጋት ወይም ህጎች ሲጻፉ፣ ሲሰረዙ፣ ሲጨመሩ፣ ሲቀነሱና ሲሻሻሉም ይታያሉ። አንዱ ሲነቅፋቸው፣ ሲጠላቸው፣ ሌላው ሲያደንቃቸው፣ ሲወዳቸው፣ አንዱ ሲሰራቸው፣ ሌላው ሲያፈርሳቸው የመከራከሪያ ምክንያቶች ሆነዋል ማለት ነው። ለብዙ ሕይወት መጥፋትም የጥላቻና የጦርነት መንስኤዎችም እየሆኑ ይታያሉ። ለሕግ መታዘዝ። ምድራዊው ሕግና ምድራዊው አስተዳደር ለሰማያዊው ምሳሌ ስለሆነ የምድራዊው ሕግ አፈጻጸም ለሰማያዊው ሕግ አፈጻጸም ተግባራዊ መመሪያ ነው። ስለዚህ ሕግ እያለው ሕጉን እያወቀ የማይጠብቅና በድፍረት የሚጥስ፣ ሕግ ሳይኖረው ሕግ ምን እንደሚል ሳያውቅ ወይንም ሳይማር ከሚበድል ይልቅ ቅጣቱ ይከብድበታል ማለት ነው። ሮሜ 2:12 እስከ 14። አንድምታውንም ጨምረው ይመልከቱ። ሉቃስ 12:47 እስከ 49፣ መክብብ 1:18። በስጋዊ ሕይወት ስንመለከተው አንድ በሕግ ፊት ዕድሜው ብቁ የሆነ ሰው መንግስት የደነገገውን ብሔራዊ መመሪያ ሰምቶ፣ አንብቦ፣ አውቆ ከተቀበለው በኋላ በተግባሩ ግን ሕገወጥ ወይም የግል ፍላጎቱ ብቻ በሚያሳስበው የሚነዳ፣ የሌላውን መብትና ክብር የሚገፍ፣ በአነጋገሩ፣ በተግባሩ፣ ጠቅላላ በሕይወቱ ገደብ የለሽ ዘላን ቢጤ ከሆነ ሕጉ ራሱ ያሳድደዋል። የሕጉ አስከባሪዎች ያድኑታል። ኑሮው በስጋት፣ በሽሽትና በድብቅ ይሆናል። በሚኖርባት በትውልድ አገሩ ማግኘት ይችል የነበረውን የዜግነት መብት ያጣል። ስለ መብቱ መጠየቅም ሆነ መከራከር ያሳፍረዋል። በዚህ ምክንያት የተመኘውን ሳያገኝ ሕሊናው እየወቀሰው ዕድሜውን ሁሉ በጭንቀትና በችግር ይገፋል። በዚሁም ሁኔታ እንኳን መኖር የማይችልበት ደረጃ ይደርሳል ማለት ነው። የእስራት ወይም የሞት ቅጣትም ሊወሰንበት ይችላል። በዚሁ አንጻር በፈጣሪው መልክና ምሳሌ ተፈጥሮ በጸጋ የተወለደ ሁሉ ሕያው ስለሆነ ሕያው የሆነ ሌላ አገር፣ ሕያው የሆነ ሌላ ሕገ መንግስት፣ መንፈሳዊ አገር፣ መንፈሳዊ ሕገ መንግስት አለው ማለት ነው። ፊልጵስዩስ 3:18 እስከ 21። በመሆኑም ለዘላለም በሚኖርባት መንፈሳዊት አገሩ እውነተኛ ተብሎ ለዜግነቱ የሚገባውን ሰማያዊ መንግስት መውረስ የሚሻ ከሆነ ለመንግስታዊው ሕግ መታዘዝና ሕጉ የሚጠይቀውን ማሟላት ግዴታ ይኖርበታል። ይህ ካልሆነ ግን በምድራዊው አይነት ሰማያዊ ዜግነቱን ያጣል፣ በአጠቃላይ ክብሩን ያጣል። ከአምላኩ ሀብት ምንም አይነት ተሳትፎ አይኖረውም። በእግዚአብሔር መንግስት ምንም የመኖር ዕጣ ስለማይኖረውም ለእርሱ ወደሚገባው ቦታ በግድ ይላካል። ይህም ወሰን የሌለው የዘላለም የፍዳ ቦታ ነው።